ሰላም ውድ የኢትዮጵያ YouTube channel ቤተሰቦቻችን እንደምን ቆያችሁ? በዛሬ ፕሮግራማችን በእናንተ ጥያቄ መሰረት በተደጋጋሚ ስትጠይቁኝ የነበራችሁትን ስለ ንቅሳት ፕሮግራም ሰርቼ እንዳቀርብላችሁ ጠይቃችሁ ነበር። በመሆኑም በዛሬው ፕሮግራማችን ላስቃኛችሁ ያሰብኩት ስለ ንቅሳት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ይቆዩ። እንዲሁም ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ የሆኑ፣ እንዲሁም ለሌሎች እንዲደርስ ደግሞ like በማድረግ እንዲሁም share ያድርጉት። ወደ ፕሮግራሙ ቀጥታ ገባለሁ። እንግዲህ ንቅሳት አብዛኛውን እንግዲህ ንቅሳት ብዙ ሰዎች ይነቀሳሉ። ለኢትዮጵያ ሕዝብ ጠላት ከሆኑት መካከል ቁጥር አንድ ለእኔ አርቲስቶች፣ ኤኬ ዘፋኝና ፊልም ሰሪዎች ናቸው። ወደዱም ጠሉም በሰሩት ስራ አድናቆትን አግኝተዋል። እነሱ እግዚአብሔር በማይወደው መንገድ እየተራመዱ ሌላው ሰው እነሱ እንዲመስል እንቅፋት እየደነቀሩ ነው። ታዲያ ለሚመለከታቸው ወጣት ትውልድ የመናፍስት አሰራር ሳይገባቸው እነሱ ሴጣን እንደ ፈረስ ጋልቦ ፋሽን ነው እያለ እኛም እነሱ እንድንመስል በማለዳ የሴጣን እጅ ውስጥ እንድንገባ እየተደረገ እየተሰራ ነውና ልንነቃ ይገባል እላለሁ። ንቅሳት እንግዲህ ብዙ አስከፊ ጎኖች ውስጥ አሉት። ለምሳሌ እንኳን ከመጽሐፍ ቅዱስ ብናይ እንኳን ብትወዱኝ ትእዛዜን ጠብቁ እንጂ እየተነቀሳችሁ ጠብቁኝ የሚል ወይም የሚነቀስ ብፁዕ ነው አይልም ወንጌሉ። የመነቀስ ፍላጎት በውስጣችን ሲያድር የእኛ ሀሳብ ሳይሆን የዲያብሎስ ነው። ነገር ግን የጠላታችን አሰራር ስላልተማርን እንዲሁም የሚያስተምሩንና በክፉ ዓይን ስለምንመለከት የራሳችንን ሀሳብ መስሎን እንነቀሳለን። ግን እውነታው እንድንነቀስ የሚገፋፋን ዲያብሎስ ነው እና እናስተውል እላለሁ። አርቲስቶችም ስለ መናፍስት ካላወቁ እኛ ራሳችን አውቀን ራሳችንን እናድን። አርቲስቶችም ስለ መናፍስት ካላወቁ ባይሆን እኛ አውቀን ራሳችንን እናድን። ማንኛውም አይነት ንቅሳት በእግዚአብሔር ዘንድ ጸያፍ ነው፣ ኃጢአትም ጭምር ነው። ንቅሳት የተነቀሰ ሰው ስለ ንቅሳቱ ንስሐ ሳይገባ ቅዱስ ሥጋና ክቡር ደሙን መቀበል አይችልም። ጠበልም መጠመቅ አይፈቀድለትም። ይህንንም ልታውቁ ይገባል። ንቅሳት የተነቀሰችው የሚጠፋ ከሆነ ማስጠፋት ነው፣ አሊያም ንስሐ መግባት ግድ ነው ማለት ነው። ቅዱሳን ስዕላት ሰውነታችን ማሳመሪያ ሳይሆን ዕጣን እየታጠነ በማጋረጃ ተሸፍኖ የሚሰቀል የሚቀመጥ እግዚአብሔርን ማያ መነጽራችን ነው። ሌላው ሲቀር ደግሞ ምን ምን ሊጠቅመን ምን ውበት ሊያመጣ በጥቁር መነቀስ መጠቅጠቅ እጃችንን፣ ወገባችን፣ ደረታችንን፣ አረ በፍጹም ምንም የምናገኘው ጥቅም የለም። ስለሆነም ከንቱ መወጋት ከንቱ መድማት ነው። ላይሆነን ጌጥ ውበታችንን ላያፈካ ነፍሳችንን ላያረካ እኮ ለምን እላለሁ። ሌላው ደግሞ የንቅሳት መንፈስም እንዳለ ልታውቁ ይገባል። የንቅሳቶች መንፈስ እንግዲህ ከዘመናችን የክፉ መንፈስ አደጋዎች መካከል አንዱ የንቅሳት መንፈስ ነው። ብዙ ወጣቶች ወንዶች፣ ሴቶች በተለያየ አካላቸው ላይ የሚነቀሱት ድራጎን፣ እባብ፣ እፉኝት፣ ዳይኖሰር፣ አንበሳ፣ ነብር፣ ዝንጀሮ፣ ተኩላ፣ ጊንጥ፣ አሞራ፣ አውራ ዶሮ፣ የእሳት ነበልባል፣ ጦር፣ ሰይፍ፣ ተራራ፣ ገደል፣ አበባ ወዘተ የመሳሰሉት ናቸው። ክፉ መንፈስ የንቅሳቱን አውሬና ነፍስ ጠባይ አስከትሎ ወደ ሰዎች ይገባል። ምርጫቸውን ተከትሎ የሚገባው ይህ መንፈስም እንደ እንስሳው አይነት ፈተናውን ችግሩን በማብዛት በህልም መቃዠት፣ በውን ምናብ መዘበራረቅ የሚገለጥበት ሲሆን አለማስተዋልና ግራ መጋባት፣ በሁሉም ነገር መወሰን አለመቻል፣ ማመንታት፣ ክፉና ደጉን አለመለየት፣ ሁልጊዜ ተቃራኒ አስተሳሰብ መያዝና መውደድ፣ ሙሉ በሙሉ በራሱ የመሻት ፍላጎት የመጣ ህይወት የፍዳ ማህተብ ይሆናል ማለት ነው። ሌላው በተጨማሪ የንቅሳት መንፈስ እንዳለ እንድታውቁ ያስፈልጋል ማለት ነው። በጎውን ማን ያሳየናል የሚሉ ብዙ ናቸው ይላል መዝሙረ ዳዊት ምዕራፍ 4 ቁጥር 6። ስለ ሞተው ስጋችሁ አትንጩ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል ዘሌዋውያን ምዕራፍ 19 ቁጥር 28 ላይ። ንቅሳት በሰው ቆዳ ላይ የሚደረግ ቋሚ ስዕል ጽሑፍ ነው። ይህም የሚደረገው ከቆዳ ስር በመርፌ ቀለም በመርጨት በማስገባት ነው። ቀለም ከደም ጋር ማዋሃድ ምን አይነት ኪዳን ስምምነት መግባት ይሆን? ማንም የሚያውቅ የለም።
ከደም ጋር ተያይዘው የሚሰሩ ስራዎች ሁሉ አደገኛ ናቸው። ምክንያቱም በደም ውስጥ ሕይወት አለና። ዘሌዋውያን ምዕራፍ 17 ቁጥር 11 መመልከት ይቻላል። በሰይጣናዊ አምልኮም ስርዓትም ውስጥ ደም ስውር ኃይል እንዲለቀቅ ማድረጊያ ነው ተብሎ በከፍተኛ ሁኔታ ይታመናልም ይተገበራልም። ለዚህም ማሳያ የሚሆነው Dictionary of Witches and Witchcraft ላይ ማየት ይቻላል ማለት ነው። በጨለማው ዓለም አሰራር ውስጥ ደም ከጥልቁ የጨለማው ኃይል ጋር ግንኙነት የመፍጠሪያ ትልቁ በላጩ መንገድ ነው ብለው ያምናሉ እነዚህ ሰይጣን አምላኪዎች ማለት ነው። እና ራሳችሁን መጠበቅ አለባችሁ ማለት ነው ከደም ጋር የተያያዘ ነገር ሲሆን። የበኣል ነቢያት አምላካቸው አልሰማ መልስ አልሰጥ እያለ በመሰላቸው ጊዜ ምን አደረጉ? በታላቅም ቃል ይጮኹ፣ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራ በቀጭኔ ይቧጭሩ ነበር ይላል። አንደኛ ነገሥት ምዕራፍ 18 ቁጥር 28። ንቅሳትን መነቀስ ላለፉት ሺህ ዓመታት የተለመደ ቢሆንም በአሜሪካ ተቀባይነት እያገኘ የመጣው ግን ከ1980ዎቹ አጋማሽ ጀምሮ ነው። እንግዲህ ከአሜሪካ ተነስቶ ነው አሁን ዓለምን ሁሉ እያዳረሰ ያለው። ብዙዎች ንቅሳት ምንም እንዳይደለ ለመከራከር ቢፈልጉም ሰይጣናዊ ምልክት ለመሆኑ ግን ብዙ ማስረጃ ማቅረብ ይቻላል። ከነዛ ውስጥም ለመጥቀስ ያክል በንቅሳት ላይ የተሰማሩ ምን አይነት ሰዎች ናቸው ብለን መጠየቅ ነው። የንቅሳት ስራዎችን እየተመሩ ያሉት እግዚአብሔርን በሚፈሩ መልካም ስብዕና ባላቸው ሰዎች አይደለም። እንዲያውም ሰዎቹን ለሚመለከታቸው አስደንጋጭ፣ አስፈሪ ማንነት የሚነበብባቸው ናቸው። ጸጉራቸውን ሙልጭ አድርገው ተላጭተው መላ ሰውነታቸውን በንቅሳት ተዥጎርጉሮ ጆሯቸው ላይ ጉትቻ ሎቲ አንጠልጥለው ይታያሉ። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል ያዕቆብ ምዕራፍ 4 ቁጥር 4። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 17 መመልከት ትችላላችሁ። ወንዶችና ሴቶች በጉንጫቸው ላይ ጭምር ሎቲ አድርገው። አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? ከእንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗልና ይላል ያዕቆብ ምዕራፍ 4 ቁጥር 4። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 17 እስከ ከቁጥር 14 እስከ 17 ድረስ ማንበብ ትችላላችሁ። ወንዶችና ሴቶች በጉንጫቸው ላይ ጭምር ሎቲ አድርገው በምላሳቸውም ላይ ቀለበት አድርገው መታየታቸው ሚስጥሩ ምን ይሆን ብላችሁ መጠየቅ አለባችሁ። መጽሐፍ ቅዱስ ስለ ንቅሳት በመደገፍ የጻፈበትን ቦታ አናገኝም። እንዲያውም ይህ ልምምድ ከእግዚአብሔር ተለይቶ የጠፋው የሚጠፋውም የአሕዛብ ክፉና ከንቱ ስራ ነው እንጂ። ሌላው ደግሞ ከመንፈሳዊ ባሻገር የጤና ጠንቆችም አሉት። እንግዲህ ንቅሳት የሚሰሩበት አብዛኛውን ቁሳቁሶች ምን ያክል ንጽህና የተጠበቀ እንደሆነ ራሱ እና ውስጡ ማቴሪያሉ ለማጥቆር የሚጠቀሙበት ኬሚካል ምን አይነት እንደሆነ ማወቅ አይቻልም። ከዚህ በተጨማሪ የሚያስከትሉት የቆዳ ኢንፌክሽን፣ አለርጂ፣ የተጋነነ ጠባሳ፣ የቆዳ ካንሰር፣ ሄፓታይተስ ቢ እና ሲ ጭምር የመያዝ እድልን ይጨምራል ማለት ነው። ስለሆነም በተቻለ መጠን ራሳችንን ከእንደዚህ አይነት ነገር ብናገልና ቁጥብ ብንሆን እንዲሁም ለሌሎችም ብናነቃ መልካም ነው ብዬ አስባለሁ።